رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል ለማየት ተገናኝተናል። ሸማኢልን ኪታብ እያዳረስን ነው፣ ወደ መጨረሻው ተቃርበናል። አላሁ ስብሓነሁ ወተዓላ ሰምተው ከተጠቀሙትና ከሰሩበት አላህ ያድርገን። የዛሬው ባብ ባቡ ሩእየቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊል መናም የሚል ነው። ነቢዩን ዐለይሂ ሰላቱ ወሰላም በህልም ስለማየት የሚናገር ምዕራፍ ነው። قال الحافظ أبو عيسى الترمذي: حدثنا محمد بن بشار قال حدثنا عبد الرحمن بن مهدي قال حدثنا سفيان عن أبي إسحاق عن أبي الأحوص عن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم أنه قال: من رآني في المنام فقد رآني، فإن الشيطان لا يتمثل بي. سيدنا عبد الله بن مسعود رضي الله عنه እንደዘገቡልን ነቢያችን عليه الصلاة والسلام ምን አሉ? من رآني في المنام፣ በህልሙ በመናሙ ያየኝ ሰው ፈቀድ ረአኒ፣ በእርግጥም አይቶኛል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያዕኒ እኔን እንዳየ ትክክል እንዳየ ማወቅ አለበት ማለት ነው። ፈቀድ ረአኒ ሐቃ ማለት ነው። በእርግጥም እኔን አይቶኛል። ወለይሰት ሩእያሁ ቢባጢለህ ወላ አድጋሱ አሕላም፣ ያየው መናም ውድቅ የሆነ መናም አይደለም፣ ቅዠትም አይደለም። መናሙ ቅዠትም አይደለም፣ እንዲሁም ደግሞ ባጢል የሆነ መናምም አይደለም። ህልሙ ትክክለኛ የሆነ ህልም ነው። وهذا معنى رواية أحمد في مسنده وابن ماجه في سننه وابن حبان في صحيحه فكأنما رآني في اليقظة የሚለው ሪዋያን ትርጉም ይሰጥ ነው። ነቅቶ እንዳየኝ ነው የሚቆጠረው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌሎች ዘገባዎች ላይ እንደመጣው አልኢማም አሕመድ በሙስነዳቸው ላይ፣ ኢብኑ ማጃህ በሱነናቸው ላይ፣ እንዲሁም ኢብኑ ሒባን በሰሒሓቸው ላይ ያስተላለፉት ፈከአነማ ረአኒ ፊል የቀظة፣ ነቅቶ እንዳየኝ ነው የሚቆጠረው፣ በህልሙ ያየኝ ሰው ነቅቶ እንዳየኝ ነው የሚቆጠረው ይላሉ። ፈኢነ ሸይጣነ ላ የተመሰሉ ቢ፣ ያዕኒ ሸይጣን በእኔ አይመሰልም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሸይጣን እኔን ተመስሎ መምጣት አይችልም። እኔን ተመስሎ መጥቶ እኔ የአላህ ነቢይ ነኝ ብሎ ሊያታልል አይችልም። በእኔ ዝይ በእኔ መልክ ሆኖ ሊመጣ አይችልም። ላ የተዘያ ቢሱረቲ የሚልም ሐዲስ አለ። ፈኢነ ሸይጣነ ላ የተዘያ ቢሱረቲ፣ ሸይጣን በእኔ ገጽታ በእኔ ሱራ ሆኖ ሊመጣ አይችልም። አላሁ ተዓላ ከልክሎታል። ሱብሓነላህ፣ አይችልም፣ ያንን ማድረግ አይችልም። ስለዚህ በህልሙ ያየኝ ከሆነ እኔን እንዳየኝ እርግጠኛ ይሁን እያሉ ነው ነቢያችን ዓለይሂ ሰላቱ ወሰላም። ታድለዋል ማለት ነው ይህ ሰው። አንዳንድ ይህንን ኪታብ ሸርሕ ያደረጉ ዑለማዎች ለምንድን ነው እኚህ ኢማም እኚህ ሙሰኒፍ ረሒመሁላህ أورد باب الرؤيا في آخر الكتاب بعد ذكر صفاته صلى الله عليه وسلم الخلقية والخلقية ليسهل تطبيق ما يراه في المنام عليها. አቡ ዒሳ ትርሚዚ رحمه الله تعالى የኪታቡ መጨረሻ ላይ ወደ መጨረሻው አካባቢ ስለ ነቢዩ ዓለይሂ ሰላቱ ወሰላም እሳቸውን በህልም ስለማየት የተናገሩበት ምክንያት መጀመሪያ ስለ ሲፈታቸው፣ ስለ አፈጣጠር፣ እንዲሁም ደግሞ ስለ ጸባያቸው፣ ስለ ሁኔታቸው፣ ስለ ጸጉራቸው፣ ስለ አፍንጫቸው፣ ስለ ፊታቸው፣ ስለ እጅ እግራቸው፣ ሱብሃንአላህ፣ ስለ አካላዊ አፈጣጠራቸውና ስለ ስነ ምግባራቸው ከተናገሩ ካብራሩ ከጨረሱ በኋላ እሳቸውን በመናም ስለማየት የተናገሩት ሊየስሁለ ተጥቢቁ ማ የራሁ ፊል መናሚ ዐለይሃ፣ በመናም የሚያየውን ከዚህ ጋር ተጥቢቅ ማድረግ ማገናኘት እንዲቀለው ነው። እንዲህ ያሉ ነቢይ ልክ ሸማኢላቸውን እንደሰማሁት አፈጣጠራቸውን እንደሰማሁት እንደዚያ ሆነው ነው ያየኋቸው የሚለውን እንዲያውቅ ነው። ወየሕተሚል አን የኩነ ኸተመ ቢሃ ተፋኡላ፣ ያሕተሚል ደግሞ እሕቲማልም አለ። ይህንን ባብ መጨረሻ ላይ የጠቀሱት ይህንን ምዕራፍ የጠቀሱት ተፋኡለንም ነው። ያኒ ኢንሻአላህ ይህን ሁላ ጊዜ ስለ ነቢዩ ዓለይሂ ሰላቱ ወሰላም ስንናገር ቆይተናልና አላህ አግርቶልን መጨረሻው መደምደሚያውን ይሄን አድርገነው ገርቶልን እሳቸውን አይተን ኢንሻአላህ አኺራ ላይ የምናያቸው ልንሞት ስንል የምናያቸው እንድንሆን ኸይርን በማሰብ ይሆናል። ቢአን ተኩነ ኻቲመተ ዐመል ልኢንሳን፣ ያኒ የሰው ልጅ ስራ መጨረሻ እንዲሆን፣ ያኒ መጨረሻ ላይ ሊሞት ሲል ስራው መደምደሚያ ላይ ነቢዩን ዓለይሂ ሰላቱ ወሰላም ማየት ትልቅ ዕጣ ነውና ማለት ነው ሊሞት ሲል። وإشارة إلى أن من ثمرات الاشتغال بمعرفة سيره وشمائله وكثرة استحضار صورته الكريمة وتعلق القلب بمحاسنه الفخيمة الفوز برؤيته والقرب منه عليه الصلاة والسلام. يعني በነቢዩ ዓለይሂ ሰላቱ ወሰላም ሸማኢል መሽጉል መሆን፣ የእሳቸውን ሲራ እየሰማን የእሳቸውን ህይወት እያዳመጥን እንዴት ነበሩ የሚለውን ስለ መልካቸውም ስለ ጸባያቸውም እየሰማን በዚያ መሽጉል የመሆን ትሩፋቱ የመጨረሻው ፍሬ ሰመራው ወከስረት ኢስቲሕዳሪ ሱረቲህ ልከሪማ፣ ያን የተከበረ ሱራቸውን እስቲሕዳር የማድረግ ማድረግን ማብዛት፣ ወተዓሉቅ ልቀልቢ ቢመሓሲኒህ ልፈኺማ፣ እነዚያ ትልልቅ ስነ ምግባሮቻቸው ላይ ጸባያቸው ላይ እነሱ ላይ በመንጠልጠል ልብን በእነሱ ላይ በማንጠልጠል መሐሲናቸውን እያወሱ ልብን በእነሱ ላይ ማንጠልጠል የእሱ ውጤት አልፈውዘ ቢሩእየቲሂ እሳቸውን በማየት ትልቅ ፈውዝ እድል ማግኘትና ወልቁርቢ ሚንሁ ዓለይሂ ሰላቱ ወሰላም ወደ እሳቸው የበለጠ ቅርብ የመሆንን እድል እናገኛለን የሚል ሰመራ ስላለው ነው ይላሉ ዑለማዎች። አላህ ይወፍቀን፣ ተውፊቁን አላህ ይስጠን። ወደ ቀጣዩ ሐዲስ ስንሄድ يقول الحافظ: حدثنا محمد بن بشار ومحمد بن المثنى قالا حدثنا محمد بن جعفر قال حدثنا شعبة عن أبي حصين عن أبي صالح عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من رآني في المنام فقد رآني، فإن الشيطان لا يتصور أو قال لا يتشبه بي. سيدنا أبو هريرة رضي الله عنه ይህንኑ ሐዲስ ነው የዘገቡት፣ የቀደመውን የሚመስል ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ መን ረአኒ ፊል መናም፣ እኔን በህልሙ ያየኝ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ፈቀድ ረአኒ፣ በእርግጥም አይቶኛል፣ እኔን ያየው ሌላን ነገር አይደለም ያየው። ፈኢነ ሸይጣነ ላ የተሰወሩ ቢ አው ቃለ ላ የተሸበሁ ቢ፣ ሸይጣን በእኔ ሱራ መስሎ አይመጣም ወይም ሸይጣን በእኔ ተመሳስሎ አይመጣም። እዚህ ላይ አው ሲባል አሸኩ ሚነ ራዊ ነው፣ ዘጋቢው ነው ጥርጣሬ ውስጥ የሚገባው። ነቢዩ ዓለይሂ ሰላቱ ወሰላም ላ የተሰወሩ ቢ ነው ያሉት ወይስ ደግሞ ላ የተሸበሁ ቢ ነው ያሉት? በሚጠራጠርበት ጊዜ እነዚያ ሲቃ የሆኑ ታማኝ የሆኑ ዘጋቢዎች ሁለቱንም ቃሎች ይጠቅሳሉ። ወይ እንዲህ ወይ እንዲህ ነው ያሉት ይላል። ጀዝመን እኔ እርግጠኛ ሳልሆን አንዱን በእርግጠኝነት አስመስዬ አልናገርም ነው። ዲናችን ብዙ ጥንቃቄ እንዳለው ከዚህ እንገነዘባለን። ሁለቱ ቃሎች ከሁለቱ አንዱን እንዳሉት ዚህኑ ላይ ይመጣል። የትኛው ነው የሚለውን ግን ጀዝመን እርግጠኛ መሆን አልቻለም።
ምን ያደርጋል? ወይ እንደዚህ ወይ እንደዚህ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም ብሎ ይጠቅሳል ዘጋቢውና ሸይጣን በኔ ሱራ በኔ ምስል ሆኖ አይመጣም ወይም ሸይጣን ከኔ ጋር መመሳሰል አይችልም አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተዓላ ሩእያቸውን ይወፍቀን። قال حدثنا قتيبة قال حدثنا خلف بن خليفة قال حدثنا أبو مالك الأشجعي عن أبيه أنه قال: قال رسول الله صلى الله عليه وسلم: من رآني في المنام فقد رآني، يعني فقد رآني حقا. ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። አቡ ማሊክ አልአሽጃዒ ከአባታቸው ነው የሚዘግቡት። ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ረአኒ ፊል መናም፣ እኔን በመናም በህልሙ ያየኝ ሰው ፈቀድ ረአኒ አይ ፈቀድ ረአኒ ሐቃ ማለት ነው፣ በእርግጥም እኔን አይቶኛል፣ ያየው እኔን ነው እያሉ ነው ነቢያችን ዓለይሂ ሰላቱ ወሰላም። قال أبو عيسى: وأبو مالك هذا هو سعد بن طارق ابن أشيم، وطارق بن أشيم هو من أصحاب النبي صلى الله عليه وسلم، وقد روى عن النبي صلى الله عليه وسلم أحاديث. وقال يعني እዚህ ላይ ሐዲሱን የዘገቡት ሰው አቡ ማሊክ አልአሽጃዒ ብለን የጠቀስናቸው ከአባታቸው ነው የዘገቡት ብለናል። አቡ ማሊክ አልአሽጃዒ ማለት ማን ናቸው የሚለውን አቡ ዒሳ ምን ይላሉ? እሳቸው ሳዕድ ኢብኑ ጣሪቅ ኢብኒ አሽየም ነው የሚባሉት። ሳዕድ የጣሪቅ ኢብኒ አሽየም ልጅ ናቸው ነው። ጣሪቅ ኢብኑ አሽየም ደግሞ ሰሓቢይ ናቸው። እንግዲህ ሳዕድ ከአባታቸው ነው የዘገቡት። አባታቸው ጣሪቅ ሰሓቢይ ናቸው፣ من أصحاب النبي ናቸው ዓለይሂ ሰላቱ ወሰላም። وقد روى عن النبي صلى الله عليه وسلم أحاديث ከነቢዩ ሐዲሱ ብዙ ሐዲሶችን ዘግበዋል ነው። وقال: سمعت علي بن حجر يقول: قال خلف بن خليفة: رأيت عمرو بن حريث صاحب النبي صلى الله عليه وسلم وأنا غلام صغير ይላሉ። يعني علي بن حجر ሲሉ ሰምቻለሁ ይላሉ። ኸለፍ ኢብኑ ኸሊፋ እንዲህ አሉ፣ رأيت عمرو بن حريث፣ ዓምር ብን ሑረይስ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቢይ ናቸው። እሳቸውን አይቻቸዋለሁ ይላሉ። ወአና ጉላሙን ሰጊር፣ እኔ ገና ትንሽ ልጅ እያለው እኚህን ሰሓቢይ አይቻለሁ እያሉ ነው። ያኒ ኸለፍ ኢብኑ ኸሊፋ የሚባሉ ሰነድ ላይ የጠቀስናቸው ሰው አሉ። እሳቸው ማንን አይተዋል ማለት ነው? ዓምር ኢብኑ ሑረይስን ሰሓቢይን አይተዋል። ታቢዒ ናቸው ማለት ነው። እሳቸው እኔ ልጅ ሆኜ ህፃን ነበርኩኝ እኚህን ሰሓቢይ የደረስኩባቸው ጊዜ እያሉ ነው። ያኒ ከሌ ታቢዒ ናቸው የሚለውን ለመጥቀስ ፈልገው ነው አቡ ዒሳ ትርሚዚ። ወደ ቀጣዩ ሐዲስ ስንሄድ قال حدثنا قتيبة هو ابن سعيد قال حدثنا عبد الواحد بن زياد عن عاصم بن كليب قال حدثني أبي أنه سمع أبا هريرة يقول: قال رسول الله صلى الله عليه وسلم: من رآني في المنام فقد رآني، فإن الشيطان لا يتمثل بي. قال أبي يعني كليب: فحدثت به ابن عباس وقلت: قد رأيته، فذكرت الحسن بن علي فقلت: شبهته به، فقال ابن عباس: إنه كان يشبهه. أبو هريرة رضي الله عنه ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ መን ረአኒ ፊል መናም ፈቀድ ረአኒ፣ እኔን በህልሙ ያየኝ ሰው በእርግጥ አይቶኛል። ፈኢነ ሸይጣነ ላ የተመሰሉ ቢ፣ በአንዳንድ ኑስኻዎች ላይ ላ የተመሰሉኒ የሚልም አለ። ሸይጣን በእኔ አይመሰልም ብለዋል ብለው ነቢዩ ያሉትን አቡ ሁረይራ ዘገቡ። ሰነድ ላይ ልብ ካለን ዓሲም ኢብኑ ኩለይብ ብለን ጠቅሰናል። እኚህ ናቸው እንግዲህ ከአቡ ሁረይራ ቃለ ሐደሰኒ አቢ ብለው አባቴ ነገረኝ፣ አባቴ ከአቡ ሁረይራ ሰሙ ብለው ነው የሚናገሩት። ቃለ አቢ ይላሉ፣ ዓሲም ናቸው። አባቴ እንዲህ አለ ይላሉ። ዓሲም እንደዛ ካሉ አባታቸው ደግሞ ኩለይብ ናቸው ማለት ነው። ዓሲም ኢብኑ ኩለይብ ስለሆኑ ያኒ ኩለይብ እንዲህ አሉ፣ ፈሐደስቱ ብሂ ኢብነ ዓባስ፣ ይህንን ነገር ለእብኑ ዓባስ ነገርኳቸው ይላሉ። ያው ሰሓቦች ላይ ደርሰዋል ማለት ነው። እኚህ ታቢዒ ናቸው ኩለይብ። ወቁልቱ ቀድ ረአይቱሁ፣ በእርግጥ እኮ አይቻቸዋለሁ አልኳቸው።
ያኒ ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው። ታቢዒ ናቸውና ነቢዩን በአካል ስላላዩ ያው በህልም አይቻቸዋለሁ ነቢዩን አሉ። ያኒ ይህንን ለኢብኑ ዓባስ ነገሯቸው። ፈዘከርቱ ልሐሰን ብነ ዓሊይ፣ ከዚያ ሐሰን ብኑ ዓሊይን ጠቀስኩላቸው። ያኒ ፈቁልቱ ሸበህቱሁ ብሂ፣ ከሐሰን ብኑ ዓሊይ ጋር ይመሳሰላሉ። የሰይዱና ዓሊይ ልጅ ማለት ነው። የነቢያችን የልጅ ልጅ የፋጢመቱ ዘህራ ልጅ የሆኑት አልሐሰን እሳቸውን ይመስላሉ ብዬ አልኩኝ። ፈቃለ እብኑ ዓባስን ኢነሁ ካነ ዩሽቢሁሁ፣ አዎ ሐሰን ነቢዩን ዓለይሂ ሰላቱ ወሰላም ይመስሉ ነበረ ብለው አሉኝ። እና በመናም ነቢዩን ዓለይሂ ሰላቱ ወሰላም ማየት ልክ በተጠቀሰው ሱራ ከዚህም በላይ ተፍሲል ያደረጉና የዘረዘሩ ዑለማዎች አሉ። አስሓቡል ሐዋሺ ወሹሩሓት ኪታቦችን ሸማኢልን ሸርሕ ያደረጉና ሐዋሺ ያበጁለት ትልልቅ ዑለማዎች በጣም ዝርዝር አድርገው ከሐዲሶች ከሌሎችም ሐዲሶች አውጣተው የነቢዩን ዓለይሂ ሰላቱ ወሰላም መልክ፣ የነቢያችንን ቁመና፣ የፊታቸውን ነገር እዚህም ላይም በሰፊው ተጠቅሷል። ሌሎችም ጭማሪዎች አሉና በዚያ መልኩ ከጠቀሱ በኋላ ልክ በዚያ መልክ ነቢዩን ዓለይሂ ሰላቱ ወሰላም ያየ ሰው፣ በዚያ በተነገረውና በመጣልን መልኩ ነቢዩን ዓለይሂ ሰላቱ ወሰላም ያየ ሰው፣ ይህ ሰው ሩእያው ሳቢት እንደሆነ እንደተረጋገጠ በኢጅማዕ ሐዲሱም ስለሚያግዘው ያለምንም ኺላፍ በዑለማዎች የጋራ ስምምነት ነቢዩን አይቷል ይባላል። ያኒ መን ረአሁ ዐላ ሱረቲሂ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም በዚያ በሱራቸው ላይ ያያቸው ሰው ስለ ጸጉራቸው ሲነገር፣ ስለ መልካቸው፣ ስለ አፍንጫቸው፣ ስለ ጉንጫቸው፣ ስለ ግንባራቸው፣ ስለ ጀቢናቸው፣ ስለ ሌላም ሌላም ነገር፣ ስለ ጺማቸው፣ ስለ አንገታቸው፣ ስለ ደረታቸው፣ ስለ እጅና እግራቸው ያን ሁላ ማለት ነው። በዚያ መልኩ ሐዲስ ላይ በመጣው መልኩ ነቢዩን ዓለይሂ ሰላቱ ወሰላም ያየ ሰው ነቢዩን እንዳየ ምንም ጥርጥር የለም። ወሃዛ ቢልኢጅማዕ በዑለማዎች የጋራ ስምምነት ነው። ከዚያ ሌላ በሆነ መልኩ ነቢዩን ካየስ ዓለይሂ ሰላቱ ወሰላም ያኒ ሌላ ሱራ ሆነው ያያቸው ከሆነ፣ ያ በተገለጸው ምስል ሳይሆን በተገለጸልን ሱራ ሳይሆን ከዚያ በተለየ በልጅ አይነት ሱራ ወይም በሌላ ሰው መልክ ሆኖ ቢያያቸው ነቢዩን ዓለይሂ ሰላቱ ወሰላም አይቷል ይባላል ወይ የሚለውን ስናይ ጅምሁሩ ዑለማ ወደዚያ ይሄደዋል። አዎ አብዛኞቹ ዑለማዎች ነቢዩን ዓለይሂ ሰላቱ ወሰላም አይቷል ይባላል። በዚያ ምስል ባይሆንም ልቡ ላይ የአላህ መልእክተኛ ናቸው የሚል ነገር ልቡ ላይ ከወደቀለት ወይም እኔ ሙሐመድ የአላህ መልእክተኛ ነኝ ብለው ካሉት አይቷል ማለት ነው። ይህንን ጅምሁሩ ዑለማ ያሉት ነው። ኢጅማዑ ግን ዐላ ሱረቲሂ አልአስልያ ያያቸው ሰው ነው። በዑለማዎች የጋራ ስምምነት ነቢዩን አይቷል የሚባለው ሁሉም ዑለማዎች የሄዱበት አላሁ ተዓላ በፈጠራቸው መልኩ ያያቸው ከሆነ ነው ማለት ነው። እና ከዚያ በተለየ መልኩ ሲያያቸው ሲሉ ዑለማዎች ጅምሁሮቹ እንደዛ ብለዋል። ምንም እንኳን ከፊል ዑለማዎች ነቢዩ ዓለይሂ ሰላቱ ወሰላም በእኔ ምስል ሸይጣን አይመጣም ነው ያሉት፣ እንደኔ ምስል ሆኖ አይመጣም ነው እንጂ ያሉት በሌላ ምስል መምጣቱን ነፊ ያላረጉምና በሌላ ምስል ያያቸውን ሰው እንዴት አድርጎ አይቷል እንላለን ብለው ያሉ ዑለማዎች አሉ። ግን ቀውሉል ጅምሁር የአብዛኛዎቹ ዑለማዎች ንግግር ልቡ ላይ ነብዩ እንደሆኑ ዓለይሂ ሰላቱ ወሰላም ከወደቀለት ወይ እሳቸው እኔ የአላህ መልእክተኛ ነኝ ብለው ካሉት ምንም እንኳን በዚያ በተለምዶ በሚታወቀው ሱራቸው ሐዲስ ላይ በመጣው ሱራቸው ገጽታቸው ባይሆንም እንዳየ ይቆጠራል ብለዋል። አላሁ ተዓላ እንግዲህ በሰማነው በዚያ በምናውቀውና በተነገረን ወስፋቸው ሱራቸው ላይ ሆነን የምናያቸው አላህ ያድርገን። ይህን ያገኘ ሰው በጣም ትልቅ ዕጣ አለው። ሱብሓነላህ። ወደፊት የሚመጡ ሐዲሶች አሉ የሚጠቀሱ ነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸው እሳቸውን ያየ ሰው ፈሰየራኒ ፊል የቀظህ ብለውም የተናገሩበት አለ። ነቅቶም ያየኛል ብለዋል። እኔን በህልሙ ያየኝ ሰው ከህልም ውጪም ያየኛል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መቼ ነው የሚያያቸው ሲሉ ዑለማዎች ወይ ሊሞት ሲል ሩሑ ልትወጣ አካባቢ ነቢዩ ዓለይሂ ሰላቱ ወሰላም ይታዩታል። ሱብሓነላህ። ፈገግ ብለው በዚያ በሚያምር ፊታቸው ያንን የሚያምር ፈገግታቸውን እያሳዩት አብሽር ይሉታል ነቢያችን ዓለይሂ ሰላቱ ወሰላም። ይህ ሰው የጀነት ሰው መሆኑ ምንም ጥርጥር አይኖረውም ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም ያበስሩታል። ሱብሓነላህ። ይህን እድል ያገኘ ሰው ነቢዩ ያበሰሩት ሰው ጀነት ነው የሚገባው፣ ያለ ዓዛብ ጀነት ይገባል ማለት ነው። ሱብሓነላህ። ይሄ እጣ እንግዲህ አላህ ለሁላችንም ያድለን። አላሁ ተዓላ ምንም አይሳነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም እይታ እሳቸውን በመናም ስለማየት የጀመርነው ባብ አላለቀም። ከአፍታ ቆይታ በኋላ ኢንሻአላህ እንመለሳለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አሁንም ስለ ነቢዩን ዓለይሂ ሰላቱ ወሰላም በህልም ስለማየት ኢንሻአላህ የተቀሩትን ሐዲሶች እናያለን። قال الحافظ أبو عيسى الترمذي رحمه الله تعالى: حدثنا محمد بن بشار قال حدثنا ابن أبي عدي ومحمد بن جعفر قال حدثنا عوف بن أبي جميلة عن يزيد الفارسي وكان يكتب المصاحف أنه قال رضي الله عنه قال: رأيت النبي صلى الله عليه وسلم في المنام زمن ابن عباس قال: فقلت لابن عباس: إني رأيت رسول الله صلى الله عليه وسلم في النوم. فقال ابن عباس: إن رسول الله صلى الله عليه وسلم كان يقول: إن الشيطان لا يستطيع أن يتشبه بي، فمن رآني في النوم فقد رآني. هل تستطيع أن تنعت هذا الرجل الذي رأيته في النوم؟ قال: نعم، أنعت لك. رجل بين الرجلين، جسمه ولحمه أسمر إلى البياض، أكحل العينين، حسن الضحك، جميل دوائر الوجه، ملأت لحيته ما بين هذه إلى هذه، قد ملأت نحره. قال عوف: ولا أدري ما كان مع هذا النعت. فقال ابن عباس: لو رأيته في اليقظة ما استطعت أن تنعته فوق هذا. قال أبو عيسى: ويزيد الفارسي هو يزيد بن هرمز، وهو أقدم من يزيد الرقاشي. وروى يزيد الفارسي عن ابن عباس أحاديث، ويزيد الرقاشي لم يدرك ابن عباس، وهو يزيد بن أبان الرقاشي، وهو يروي عن أنس بن مالك. ويزيد الفارسي ويزيد الرقاشي كلاهما من أهل البصرة. وعوف بن أبي جميلة هو عوف الأعرابي. حدثنا بذلك أبو داود سليمان بن سلم البلخي قال حدثنا النضر بن شميل قال قال عوف الأعرابي: وأنا أكبر من قتادة. ይህንን ሐዲስ ደግሞ የሚዘግቡልን የዚድ አልፋሪሲ የተባሉ ሰው ናቸው። አቡ ጀሚላ ከየዚድ አልፋሪሲ ነው የሚዘግቡት። ወካነ የክቱቡ ልመሳሒፍ ሙስሐፍን ቁርአንን ይጽፉ ነበረ። ኢሻረቱን ኢላ በረከቲ ዐመሊሂ ለቲ ዓደት ዐለይሂ ቢትልከ ሩእያ ፊማ ዩዘን። ይሄ ሙስሐፍን ቁርአንን ይጽፉ ነበረ፣ ስራቸው ቁርአንን መጻፍ ነበር ሲባል በዚህ ስራ በረካ የመጣላቸውን ነቲጃ ውጤት ለማመልከት ያክል ነው። ወካነ የክቱቡ ልመሳሒፍ የሚለው ኢሻራ ማለት ነው። ቁርአንን ይጽፉ ነበረ፣ ትልቅ ነገር ነው። ቁርአንን መጻፍ በእጃቸው ነበር ያን የሚጽፉት። ሱብሓነላህ። ቃለ ምን አሉ እኚህ ሰው የዚድ አልፋሪሲ፣ ረአይቱ ነቢየ ሰለላሁ ዐለይሂ ወሰለም ፊል መናም አሉ። ነቢዩን ዐለይሂ ሰላቱ ወሰላም በመናም በህልሜ አየኋቸው። መቼ ነበር ያ ጊዜ? ዘመነ እብኒ ዓባስ፣ በሰይዱና ዓብዲላህ ኢብኒ ዓባስ ዘመን ላይ ነበር። ቃለ ፈቁልቱ ሊብኒ ዓባስ፣ ምን አሉ እኚህ ሰው የዚድ አረቃሺ ለዓብዱላህ ብኑ ዓባስ እንዲህ አልኳቸው፣ ኢኒ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ፊል መናም፣ እኔ እኮ የአላህ መልእክተኛ በህልሜ አይቻለሁ ብዬ አልኳቸው። ፈቃለ እብኑ ዓባስ፣ ዓብዱላህ ብኑ ዓባስ ምን አሉ? ረዲየላሁ ዐንሁማ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ የቁል ኢነ ሸይጣነ ላ የስተጢዑ አን የተሸበሀ ቢ። ነቢዩ ዓለይሂ ሰላቱ ወሰላም እኮ ሲሉ ሰምቻለሁ፣ ሸይጣን በእኔ አይመሰልም፣ እኔን መስሎ አይመጣም። ፈመን ረአኒ ፊ ነውም፣ በህልሙ ያየኝ ሰው ፈቀድ ረአኒ፣ በእርግጥ አይቶኛል ብለዋል። ሸይጣን እኔን ተመስሎ ለመምጣት አይችልም። ላ የስተጢዑ አን የተሸበሀ ቢ፣ እኔን መስሎ ሊመጣ አይችልም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እኔን በህልሙ ያየኝ በእርግጥ አይቶኛል፣ እኔን ነው ያየው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ብለው ኢብኑ ዓባስ አበሰሯቸውና ከዚያ በኋላ ግን ምን አሏቸው? ይሄ እንግዲህ ዑለማዎች ሁሉም በኢጅማዕ የሄዱበት አካሄድ ነው ይሄኛው። هل تستطيع أن تنعت هذا الرجل ብለው አሏቸው ለየዚድ አልፋሪሲ። ይህንን ያየኸውን ሰው الذي رأيته፣ ያ ያየኸውን ሰው ወስፉን እንዴት እንደነበረ ልትገልጽልኝ ትችላለህ? እንዴት ነበረ እስኪ ንገረኝ ብለው አሉ። ظاهره ይሄ የኢብኑ ዓባስ ንግግር يشير إلى أن ابن عباس كان يذهب إلى أن المراد بالحديث رؤيته صلى الله عليه وسلم في النوم على صورته التي هي صورته لا على صورة أخرى. የኢብኑ ዓባስ አጠያየቅ እንግዲህ ዛሂሩ የሚያመለክተው ምንድን ነው? የእሳቸው መዝሀብ አንድ ሰው ነቢዩን አይቷል የሚባለው ነቢዩን ዓለይሂ ሰላቱ ወሰላም በተፈጠሩበት አካላዊ አፈጣጠር ካያቸው ነው የሚለው ሐዲሱ በዚያ ነው የሚተረጎመው። أن المراد بالحديث بحديث الرؤيا ነቢዩን በማየት ጉዳይ የመጣው ሐዲስ የሚወሰደው ነቢዩን ዓለይሂ ሰላቱ ወሰላም በተፈጠሩበት ኺልቃ በአፈጣጠራቸው በዚያ ምስል አይቷቸው ከሆነ ነው ወደሚለው እንደሚሄዱ ነው የሚያመለክተው። ለምን አየሁ ያላቸውን ሰው በየትኛውም ምስል ብታየው ብለው ዝም አላሉም። እስኪ ያየኸውን ሰው እስኪ ንገረኝ፣ እንዴት ነው ገጽታውን እስኪ ንገረኝ ብለው አሉ። وذهب الجمهور ቅድም እንደጠቀስነው إلى أن المراد أي صورة رجل وإن كانت الرؤيا أكمل في حال رؤيته على صورته التي هو عليها صلى الله عليه وسلم. يعني جمهور العلماء የሄዱት ግን በየትኛውም አይነት በወንድ ልጅ ምስል በወጣት ሊሆን ይችላል፣ በትልቅ ሰው ሊሆን ይችላል፣ አንድ ሰው እሱ በሚያውቀው ሰው ምስል ተመስለው ሊሆን ይችላል። በየትኛውም አይነት ምስል ተመስለው በወንድ ሰው በዚያ ተመስለው ከመጡ ያ ነው ሩእያ የሚባለው። ያኒ ያም ሩእያ ተብሎ ይቆጠራል። በዚያ ነቢዩ ዓለይሂ ሰላቱ ወሰላም በተፈጠሩበት ሱራ ባይሆንም ብለው የሄዱ ዑለማዎች አሉ። ይሄ አብዛኛዎቹ የጅምሁር ዑለማ የሄዱበት ነውና የኢብኑ ዓባስ ንግግር ዛሂሩን ሲታይ እነዚያ ከፊል ዑለማዎች ወደሚሉት ማለትም በትክክለኛ ሱራቸው ሲያያቸው ብቻ ነው አይቷል የሚባለው ወደሚለው ያስኬዳል። ከዚያ በኋላ ይህ ሰው የዚድ አልፋሪሲ እስኪ ልትነግረኝ ትችላለህ ያሉት ጊዜ ምን አለ? ቃለ ነዓም፣ አዎ ልገልጻቸው እችላለሁ። አንዓቱ ለከ ነዓም፣ ያኒ ነዓም አንዓቱ ለክ፣ አዎ እገልጽልሃለሁ አሏቸው ለኢብኑ ዓባስ። ረጁሉን በይነ ረጁለይን ያኒ ላ ቀሲር ወላ ጠዊል ማለት ነው። ያኒ በጣም ረጅምም አይደሉም አጭርም አይደሉም። በሰውና በወንድና ወንድ መካከል ሲባል ያኒ ላ ሁወ ጠዊል ወላ ሁወ ቀሲር ማለት ነው። ረጅምም ያልሆኑ በጣም አጭርም ያልሆኑ። የነቢዩ ዓለይሂ ሰላቱ ወሰላም ቁመት ካነ አምየል ኢለ ጡል ነው፣ ወደ ርዝመት የሚያደላ ነው እንጂ ረጅም በጣም ረጅም አልነበሩም፣ አጭርም አልነበሩም። ነቢያችን ዓለይሂ ሰላቱ ወሰላም ሙዕተዲል አልቃማ ነበሩ፣ መካከለኛ ቁመና ነበራቸው ማለት ነው። ከዚያ ምን አሉ? ጂስሙሁ ወለሕሙሁ አስመር፣ ያኒ ሰውነታቸው አካላቸው አስመሩ ኢለል በያድ አሉ። ያኒ በጣም ነጭ አይደሉም ለማለት ፈልገው ነው። ፈየኩኑ በይነል በያድ ወሱምራ ማለት ነው። በንጣትና በጠይም በመሆን መካከል ለማለት ነው። አይ ፈልሙራዱ ቢሱምረቲ ልሑምራ፣ እዚህ ላይ ሱምራ የሚባለው ጠይምነት ሲባል እኛ የምናውቀው ጠይምነት ሱምራ ሳይሆን የተፈለገበት ሑምራ ነው፣ ቅላት ወደሚለው ማለት ነው። አለቲ ቱኻሊጡ በያضሁ የፈለጉበት የፊታቸውን ንጣት የአካላቸውን ንጣት ቅላት ተቀላቅሎበታል። የሚያምር ከለር ነው። ነጭ የገረጣ ነጭ አልነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ኢነማ ካነ ሙሽረበን ቢልሑምራ እስካሁን እንደሰማነው ነጭ ቅላት የተቀላቀለበት ያኔ ወደ ቅላት የተቀላቀለበት ንጣት ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። እንደዚያ ነበረ ከለራቸው አሉ የዚድ። ከዚያ ምን አሉ? አክሐሉ ልዐይነይን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይናቸው አክሐል ነበረ። ከዚህ በፊት ልክ እንደገለጽ ነው አይነት የነቢዩ ዓለይሂ ሰላቱ ወሰላም አይን እንዴት ነበረ? ሰፋፊ አይኖች ነበሯቸው። እንዲሁም ደግሞ ሳይኳሉም የተኳሉ ይመስሉ ነበረ። ሐሰኑ ضሒክ እንዲሁም ደግሞ ፈገግታቸው በጣም የሚያምር ነበረ። ضሒክ ሲባል ኢብቲሳም ማለት ነው። ፈገግታቸው ሳቃቸው ሲባል ፈገግታቸው እጅግ የሚያምር፣ ጀሚሉ ደዋኢር ልወጅህ የፊታቸው ደግሞ ቅርጽ በጣም ክብ ባይሆንም የሚያምር አይነት ወደ ክብነት የሚያደላ የሚያምር የሆነ ጀሚል የሆነ ውብ የሆነ የፊት ቅርጽ ነበራቸው። እንደዚህ አይነት ሰውን ያየሁት። መለአት ሊሕየቱሁ ማ በይነ ሃዚሂ ኢላ ሃዚሂ ወደ ጆሮአቸው እያመላከቱ ነው። በይነ ልኡዙን ወልኡዙን ጺማቸው ከጆሮአቸው እስከ ጆሮአቸው ሞልቶ ነበረ። ቀድ መለአት ነሕረሁ፣ ነሕር ማለት ይሄ የአንገት ክፍል ነው። እዚህ ጋር ያለውን የአንገታቸውን ክፍል ጺማቸው ሸፍኖት ነበረ። የነቢዩን ዓለይሂ ሰላቱ ወሰላም ነሕረሁ ኢሻራ ኢላ ጡሊሃ ነው። ይህንን ማለታቸው መለአት ነሕረሁ ሲሉ ጺማቸው ረጅም ነበረ ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም የሚያምር ጺም ነበራቸው። ከጆሯቸው እስከ ጆሯቸው ይደርሳል ጺማቸው። እንደገና ደግሞ ረጅም ነበረ ጺማቸው ከረጅም አንገት ጋር። ቃለ ዐውፉን፣ ዐውፍ ምን አሉ? እንግዲህ ሐዲሱ ሰነድ ላይ ያሉ ናቸው ዐውፍ የተባሉት። ቃለ ሐደሰና ዐውፍ ብኑ አቢ ጀሚላ፣ እንግዲህ ከእሳቸው የሚዘግቡት እሳቸው ናቸው። ወላ አድሪ ማ ካነ መዓ ሀዘ ነዕት አሉ። ከዚህ ሌላ የጠቀሷቸው ነገሮች ካሉ፣ የዚድ አልፋሪሲ የጠቀሷቸው ነገሮች ካሉ አላውቅም፣ እነዚህን ግን ጠቅሰዋል እያሉ ነው። ፈቃለ እብኑ ዓባስ፣ ከዚያ ዓብዱላህ ብኑ ዓባስ ምን አሉ? ለው ረአይተሁ ፊ ልየቀظة ما استطعت أن تنعته فوق هذا፣ በነቅተህ እንኳን ብታያቸው እንኳን ፊ ልየቀظة እንኳን ልክ እኛ እንዳየናቸው ነቢዩን ዓለይሂ ሰላቱ ወሰላም አንተም ከህልም ውጪም ነቅተህም ቢሆን ብታያቸው በህልምህ ሳይሆን ያኒ ከህልም ውጪ ሆነ በእውንህም አይተሃቸው ቢሆንም እንኳን ከዚህ በላይ ልትገልጻቸው አትችልም አሉ ኢብኑ ዓባስ። ያኒ ነቢዩን ዓለይሂ ሰላቱ ወሰላም እንደ ወስፋቸው እኛ እንዳየናቸው አገላለጽ ገልጸሃቸዋል፣ እሳቸውን ነው ያየኸው ማለታቸው ነው። ሀኒአን ለሁም። ከዚያ በኋላ አቡ ዒሳ አትርሚዚ አንዳንድ ነገሮችን ጠቀሱ። የዚድ አልፋሪሲ ማለት ማን ነው? ሁወ የዚድ ብኑ ሁርሙዝ ወሁወ አቅደሙ ሚን የዚድ አረቃሺ። የዚድ አረቃሺ የሚባሉ የሐዲስ ዘጋቢ አሉ። ከሳቸው የበለጠ ቀዲም እንደሆኑና ማን እንደሆኑ የት ሀገር እንደነበሩ በስራ ውስጥ የነበሩ ሰው እንደነበሩ የመሳሰሉትን እነዚህ ነገሮች ጠቀሱ ማለት ነው። አሁንም ስለ ነቢዩ ዓለይሂ ሰላቱ ወሰላም ሩእያ እሳቸውን በማየት ጉዳይ ላይ የሚጠቀሱ ሐዲሶች አሉ። ኢንሻአላህ እንጠቅሳቸዋለን። قال الحافظ أبو عيسى: حدثنا عبد الله بن أبي زياد قال حدثنا يعقوب بن إبراهيم بن سعد قال حدثنا ابن أخي قال حدثنا ابن أخي بن شهاب الزهري عن عمه أنه قال: قال أبو سلمة قال أبو قتادة قال رسول الله صلى الله عليه وسلم: من رآني يعني في النوم فقد رأى الحق. አሁንም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ አቡ ቀታዳ፣ እኔን በህልሙ ያየኝ ሰው ሐቅን አይቷል አሉ ነቢያችን ዓለይሂ ሰላቱ ወሰላም። እውነትን አይቷል። ሱብሓነላህ። ያየው ነገር ባጢል ነገር አይደለም፣ እውን ነገር ነው ያየው፣ ሐቅን ነው ያየው አሉ። በእርግጥም ነቢዩን ዓለይሂ ሰላቱ ወሰላም አይቷል ማለት ነው። አላህ አግርቶለት ሱብሓነላህ። ይሄ ተውፊቅ ነው። ሌላም ሐዲስ አለ፣ ቀጣይ ሐዲስ ነው። حدثنا عبد الله بن عبد الرحمن قال حدثنا المعلى بن أسد قال حدثنا عبد العزيز بن المختار قال حدثنا ثابت عن أنس رضي الله عنه أن رسول الله صلى الله عليه وسلم قال: من رآني في المنام فقد رآني، فإن الشيطان لا يتخيل بي. وقال: رؤيا المؤمن جزء من 46 جزءا من النبوة. ሰይዱና አነስ ኢብኑ ማሊክ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። መን ረአኒ ፊል መናም፣ እኔን በህልሙ ያየኝ ሰው፣ አላህ ይወፍቀን፣ ተውፊቁን አላህ ይስጠን ኢንሻአላህ። በዛሬው ሌሊት ላይ የምናያቸው አላህ ያድርገን። እኔን በህልሙ ያየኝ ሰው ፈቀድ ረአኒ፣ በእርግጥም አይቶኛል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያዕኒ ሩእያ ሰሒሐ ማለት ነው። ያየው ሩእያ ትክክለኛ የሆነ ሩእያ ነው። ትክክለኛ የሆነ መናም ነው። ቅዠት አይደለም። ያዕኒ እየቃዠ አይደለም ማለት ነው። እኔን አይቶኛል በትክክል። ፈኢነ ሸይጣነ ላ የተኸየሉ ቢ፣ ሸይጣን በእኔ ምስል ተመስሎ አይመጣም። ያዕኒ ላ የተሰወሩ ቢሱረቲ ማለት ነው። በእኔ ምስል ሆኖ አይመጣም አሉ። ወቃለ አሁንም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሩእየል ሙእሚን አሉ። አንድ ሙእሚን የሚያየው ጥሩ የሆነ መናም ጁዝኡን ሚን 46 ጁዝአን ሚን ንቡዋ፣ አይ ጁዝኡን ሚን አጅዛኢ ዒልሚ ንቡዋ ማለት ነው። ከነቢይነት ዒልም ውስጥ ከ46ቱ ክፍሎች አንዱ ክፍል ነው። ያዕኒ ምን ማለት ነው? ጁዝአን ሚን ንቡዋ ሲባል አይ ጁዝኡን ሚን አጅዛኢ ዒልሚ ንቡዋ ማለት ነው። ፈላ የንበጊ አን ዩተከለመ ፊህ ቢልወህም ሚን ገይሪ ዒልም፣ ያለ ዒልም ያለ እውቀት ዝም ብሎ በግምት ብቻ ሊወራበት አይቻልም ማለት ነው። ነገሩ ትልቅ ነገር ስለሆነ። ወንቡወቱ ቀድ ዘሀበት ወዒልሙሃ ባቂን፣ ነቢይነት አልቋል፣ በነቢዩ ተደምድሟል። ዓለይሂ ሰላቱ ወሰላም ኻተሙ ነቢይን ናቸው፣ የነቢያት መደምደሚያ ናቸውና ነቢይነት የሚባለው ማዕረግ ተሰጥቶ አልቋል። ነገር ግን የነቢዮች ዒልም ግን በሳቸው በኩል ወይም በነቢዮች በኩል የመጣው ዒልም ግን ባቂ ነው፣ አሁንም አለ። ከዚያ ዒልም መካከል አንዱ ከ46 ክፍሎች ውስጥ አንዱ ክፍል ሩእየል ሙእሚን፣ የሙእሚን ጥሩ የሆነ መናም ነው። ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ እንደገለጹልን ዘሀበት ንቡዋ ወበቅየት ልሙበሽራት ብለዋል። ንቡዋ ነቢይነት መሰጠት ማለት ነው። ለሰዎች መሰጠት ጊዜው አብቅቷል፣ አልቋል አሉ። እኔ የመጨረሻ ነብይ ነኝ ተደምድሟል አሉ። ወበቅየት ልሙበሽራት አሉ። አብሳሪዎች ግን አሁንም አሉ፣ ይመጣሉ፣ ይቀጥላሉ፣ አልቆሙም። ወመል ሙበሽራቱ ያ ረሱላላህ ተብለው ተጠየቁ። እነዚህ አብሳሪዎች እነማን ናቸው? ሙበሽራት የሚባሉት እነማን ናቸው ሲባሉ ሩእያ ሷሊሐ የራሃ ልሙእሚኑ አው ቱራ ለህ አሉ። ጥሩ የሆነ መናም ነው። የራሃ ልሙእሚን፣ ሙእሚን ሰው የሚያየው የሆነ ለራሱ የሚያየው፣ አው ቱራ ለሁ ወይም ደግሞ ሌላ ሰው የሚያይለት የሆነ፣ ያኒ ሌላ ሰው ደህና ሰው ሊሆን ይችላል፣ ለሱ መናም ሊያይለት ይችላል። እና ይሄ ይቀርቷል፣ አሁንም አለ ይህ ነገር ሙበሽራት ይባላል። እና ሩእያ ሷሊሐ የሚባለው ነገር ከዒልም ውስጥ ከንቡዋ ዒልም ውስጥ አንዱ ነውና ማንም ሰው በዋህሙ በግምቱ እንዲህ ነው ያየኸው በቃ እንዲህ ነው ማለት ነው ብሎ መፈሰር የለበትም። አንዳንዶች ለመፈሰር ይቸኩላሉ። አንዳንዶች ተፍሲር አልመናም ወይም ተፍሲር አልአሕላም የሚባል ኪታብ ይገዙና በቃ ከዚያ በኋላ የመናም ሙፈሲሮች አድርገው ራሳቸውን ቁጭ ያደርጋሉ። መጋረጃም የድሪቡነ ሲታር አንዳንዴ መጋረጃ ያደርጋሉ፣ ያጨሳሉ። ይመጣል ሰው ገለጥ ገለጥ እያደረገ ምንድን ነው ያየኸው ይላል። እንዲህ ነገር ነው ያየሁት ይፈልጋል። እንዲህ ነገር ያየህ ምን የሚላል እዛ ላይ በቃ አንተ እንዲህ ትሆናለህ፣ እንዲህ ይሆንልሃል፣ እንዲህ ታደርጋለህ ይሉታል። ይሄ ወህም ነው። ዝም ብሎ በቅዠት በግምት የሚወራ ወሬ። በህልም ጉዳይ ላይ ማንም ሰው በራሱ ሊፈስርም አይገባውም አህል እስካልሆነ ድረስ። የማይገባ ሰው ዘንድ ሄዶ ደግሞ ዝም ብሎ ስለጋረደ ብቻ ወይም ስላጨሰ ብቻ ወይ ረጅም ሱብሓ ስላንጠለጠለ ብቻ እከሌ እኮ እንዲህ ነው ተብሎ ፈስርልኝ አይባልም። አንዳንዶች እርስ በርሳቸውም እከሌት ጎበዝ ነች በተፍሲር ልመናም ይሉና እሷ ጋር የሚሄዱም አሉ። እስኪ እንዲህ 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 ያየው እስኪ ንገርኝ ይሏታል። እንደዛ ነው በቃ እንዲህ ልትሆን ነው፣ እንዲህ ልትሆን ነው። ላ የጁዝ፣ ይሄ ነገር አይፈቀድም፣ አይፈቀድም። አህል የሆነ ሰው ብቻ ነው።
ዒልሙ ተፍሲር አልአሕላም መናምን የመፈሰር እውቀት የሚሰጣቸው እነዚያ አላህን ፈርተው ተምረው ሰርተው በተማሩት ተግብረው ጥንቁቅ ሆነው ፈርዱን ጨርሰው ሱናዎችን አብዝተው ዊላያ ላይ የደረሱ ሰዎች፣ እነሱም ደግሞ ለሁሉም አይደለም፣ ከነሱ ውስጥ አላህ ለመረጠው ሰው የሚሰጠው ነው። አልዕልሙ ለዱንይ ይባላል። ይሄ ዒልም ከኪታብ የሚማሩት ዒልም አይደለም። ወይ አባቱ ነግሮት እንዲህ ነገር አየው ብሎ ከመጣ እንዲህ ብለህ ፈስርለት፣ እንዲህ ካየ እንዲህ ፈስርለት ተብሎ የሚማረው ዒልም አይደለም። መጽሐፍ ላይ አስተማሪ ተማሪው የሚያስተምረው መጽሐፍ አይደለም። ኢነማ ሸይኡን ዩፊድሁ አላሁ ስብሓነሁ ወተዓላ ዐላ ቀልቢ መን ሻአ ሚን ዒባዲሂ፣ በፈለገው ምርጥ ባሪያዎቹ ልብ ውስጥ የሚያፈሰው የሚያስቀምጠው ዒልም ነው። ይሄ ዒልም ለባሪያዎቹ ለትልቅ ሰዎች ከነሱ ውስጥ መርጦ አላሁ ስብሓነሁ ወተዓላ ይሰጣቸዋል። እንዲህ አይነቱን ችሎታና ብቃት ማለት ነው። ፈይድ ነው፣ ከአላህ የሚሰጥ ዒልም ነው። ያኒ ወተቁላህ ወዩዓሊሙኩሙላህ የተባለው አላህን ፍሩ አላህ ያስተምራችኋል ያሳውቃችኋል የተባለው ምን ማለት ነው? እንደ አንዳንድ መሀይሞች የሚፈሰር አይደለም። በማ ከመጀመሪያ ተቅዋ ነው ዒልም አይደለም የሚሉ ሰዎች አሉ። እስኪ ተቅዋ የሚለውን ፈስርልን ቢባል ምን ይመስለዋል? ፊት ማጨፍገግ ይመስለዋል። በቃ ሰላት ሲሰግድ ሰላቱን እያበላሸ ነገር ግን ኹሹዕ አለኝ እያለ እንደዛ የሚለው ተቅዋ ይመስለዋል። ተቅዋ ማለት የመጀመሪያ አዳኡል ዋጅባት ወጅቲናቡል ሙሐረማት ነው። የመጀመሪያው ኹጥዋ አላሁ ተዓላ ግዴታ ያደረገውን ሁሉ መፈጸምና ከሐራም ነገር መራቅ ነው። ግዴታዎችን ለመፈጸም ደግሞ ግዴታዎች እነማን ናቸው የሚለውን ማወቅ አለበት። ግዴታዎችን ሳያውቅ በፊት ግዴታዎችን ፈጽማለሁ ቢል እነማን ናቸው? ገና ሳታውቃቸው እንዴት ፈጸምካቸው ይባላል። ውሸታም ነው የሚሆነው ማለት ነው። ስለዚህ ዒልም ይቀድማል። ያኛው ተቁላህ ወዩዓሊሙኩሙላህ የተባለው ያኒ አላህን ከፈራችሁ ቢተዓሉሚ ልፈርድ ልዓይኒ ሚን ዒልም ዲን ወተጥቢቅህ፣ ፈርድ የሆነብንን ዒልም ተምረን በተግባር ላይ አውለን አላህን ከፈራ ነው ትእዛዙን ፈጽመን ሐራሙን ርቀን አላህን ከፈራ ነው ጥሩ ስራዎች የምናበዛ ከሆነ ወዩዓሊሙኩሙላህ የተባለው አላሁ ተዓላ ኻስ የሆነን ዒልም ይሰጣችኋል ማለት ነው። እንደምን ያለ ዒልም ሲባል ሚስሉ ዒልም ተፍሲር አልአሕላም፣ ተፍሲር ሩእያ፣ ሩእያን መፈሰር መናምን የመፈሰር ዒልም የሚባለው ነገር ከሌላ ቦታ ሄዶ የሚቀዳው አይደለም፣ ከመጽሐፍ ላይ አንብቦ የሚረዳው ሳይሆን አላሁ ተዓላ ለሻው ባሪያ የሚሰጠው ነው። አላህን በጣም ለሚፈሩ ባሪያዎች ከነሱ ውስጥ መርጦ ይሰጣቸዋል። ሱብሓነላህ። ሐታ አልአውሊያ እንግዲህ ተመልከቱ፣ አውሊያዎቹ እንኳን ሁሉም እንደዚህ አይደፍሩም። ሁሉም አውሊያዎች እኔ እንግዲህ ወልይ ሆኛለሁና የመጣልኝን ማንኛውም የሚነገረኝን መናም ፈስራለሁ አይሉም። አላሁ ተዓላ የሚሰጠው ዒልም ነው። ለምሳሌ ሰይዱና ዩሱፍ ዓለይሂ ሰላም አላህ ሰጥቷቸው ነበር፣ ነብይ ናቸው፣ ሰጥቷቸው ነበር። ሰይዱና አቡበከር ረዲየላሁ ዐንሁ እኮ ነቢዩ ዓለይሂ ሰላቱ ወሰላም ስለ አንድ ጉዳይ ጠይቋቸው ያኒ መናምን ሲፈስሩ የተወሰነውን አግኝተሃል የተወሰነውን ስተሃል ነው ያሏቸው። ለማንም ክፍት የሆነ አይደለም፣ ማንም የፈለገውን ጣቱን የሚያስገባበት አይደለም። ያም አይ ቀላል ነው፣ እንዲህ ነገር ስታይ ትርጉሙ እንዲህ ነው የሚል ነገር ኪታብ ላይ እናገኝ ይሆናል። ነገር ግን ያ ነገር ሁሌ ላይሆን ይችላል። መናምን በተመለከተ ጥንቃቄ ይፈልጋል። አንዳንዶች ራሱን መናሙን ያዩ ሰዎች ማለት ነው። እንዲህ ነገር አየሁ ብሎ አንድ ሰው ሲናገር የሰውየውን ሐል አይተው ሙፈሲሮቹ አላህ በሰጣቸው ይሄ ነው ተፍሲሩ ብለው ይነግሩታል። ሁለተኛው ሰው ደግሞ ያንኑ ሩእያ ያንኑ መናም አይቶ ይመጣል። በሱ ላይ ሲፈሰር ደግሞ ሌላ ነገር ሆኖ ይገኛል። እንዴ መናሙ ያው ነው፣ እኔ እኮ እንዲህ እንዲህ ያየሁት ይላል። አዎ ግን ያንተ ሐል የተለየ ነው። እሱም በተመለከተ ይመጣላቸው ተፍሲር የተለየ ይሆናል። ነገሩም እንደዛ ሆኖ ይገኛል። ሱብሃንአላህ። ስለዚህ ቃዒዳ አንዴ የምንከተለው በቃ የተቀመጠና ከመጽሐፍ እያገኘን ምን ፈትዋ የምንሰጥበት ነገር አይደለም ነው። እና ይሄ ሙበሽራት አላህ ወፍቆት ነቢዩን ዓለይሂ ሰላቱ ወሰላም ያሳየው ሰው ሙፈሲርም አያስፈልገውም፣ ሌላ ሰው ጋር መሄድም አያስፈልገውም፣ ንገሩኝ ማለትም አያስፈልገውም። ይሄ ወስዶታል ዒልሙን። ነቢዩን ማየትን አላህ የወፈቀው ሰው ሀኒአን ለሁ። ዑለማዎች አሕሰን ጥሩ ነቢዩን ያየ ሰው አየሁ አየሁ ብሎ ማውራቱ ሳይሆን በራሱ መያዙ የተሻለ ነው ይላሉ። ኢላ ሊያበስር ከፈለገ ሌሎች ሰዎችን አይቶ ከሆነ በዚያው ሊያበስራቸው ከፈለገ መልካም ነው። አለዚያ ግን ካየ በኋላ አለመናገሩ የተሻለ ነው።
በውስጡ መያዙ አሕሰን ነው ይላሉ። አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላም ምና ያድርገን። በሐቂቃ ሱራቸው እንደፈጠራቸው በዚያ ውበታቸው፣ በዚያ ጀማላቸው፣ በዚያ ጸባያቸው፣ በዚያ ፈገግታቸው ምናያቸው አላህ ያድርገን። በጀነት የሚያበስሩን አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.